ሰላም ሰላም፣ ይህ ከህወተ ነው። እንደተለመደው PHP ን ጀምረናል። ዛሬ ደግሞ አስፈላጊ ነገሮችን መጫን የሚል እናያለን ማለት ነው። ስለዚህ የምንጠቀማቸው መተግበሪያዎች ምን ምን ናቸው? ለምን እነሱ እንጠቀማለን? ወደ መጫኑ እንገባለን። ከዛ እናስተካክላለን ወይም environment setup፣ ከዛ እናጠቃልላለን ማለት ነው። አንደኛ የምንጠቀማቸው መተግበሪያዎች ምን ምን ናቸው የሚለው እናያለን። PHP ን በተግባር ለመስራት እንግዲህ WAMP Server እና Notepad++ እንጠቀማለን ብለናል ማለት ነው። በዚህ ሙሉን ኮርስ ለመከታተል እነዚህ እንጠቀማለን ማለት ነው። እነዚህን ብንጠቀም ጥሩ ነው ብለን እናስባለን። ምክንያቱም በቀላሉ ሊጫኑ ይችላሉ ብለን እናስባለን ወይም ናቸው ማለት እንችላለን። በእነዚህ በቀላሉ ከተማርን ሌሎችን መማር ቀላል ይሆናል ማለት ነው። በተጨማሪም WAMP ለስራችን አስፈላጊ ነገሮችን በመያዝ ስራችን ያቃልልናል ማለት ነው እና ሌሎችም ጥቅሞች እና ለመጫን WAMP Server እናወርዳለን። ከ description ላይ ማየት ትችላላችሁ። ታች description ላይ Notepad++ ን እናወርዳለን ማለት ነው። Link አስቀምጠናል ከታች ላይ፣ እሱ ጋር መጠቀም ትችላላችሁ ማለት ነው። እኔ download አድርጊያቸዋለሁ። ሁለቱ ሶፍትዌሮች እነዚህ ናቸው ማለት ነው። አንደኛው NPP የሚለው Notepad++ ነው። ሁለተኛው WAMP Server አለ ማለት ነው። ስለዚህ እነዚህ ሁለት ሶፍትዌሮች ጠቃሚ ናቸው ለእኛ ስራ ማለት PHP ለመማር። Double click እናደርጋለን WAMP Server ላይ፣ then accept agreement እናደርጋለን። ልክ ማንኛውም ሶፍትዌር እንደምንችለው ነው። Straight forward እንለዋለን። በቀጥታ ዝም ብለን next next እያልን የምንጭነው ስለሆነ በጣም ቀላል ነው። እሱን በመጠቀም WAMP Server install እናደርጋለን ማለት ነው። አሁን install እያደረገ ነው። Then open እንለዋለን። Explorer open፣ የሚመጣውን button በሙሉ ፕረስ ማድረግ ነው፣ positive button ኑ ማለት ነው። እሱ finish እናደርጋለን ማለት ነው። ስለዚህ WAMP Server አሁን ጭነናል ማለት ነው። ሲነሳ icon ኑ አረንጓዴ መሆን መቻል አለበት። አረንጓዴ ካልሆነ error ያሳያል ማለት ነው። ስለዚህ አረንጓዴ መሆኑን check ማድረግ ይጠበቅብናል ማለት ነው። ሰማያዊ ወይም ቀይ ከሆነ port ኡ ችግር ሊኖርበት ስለሚችል እሱ ማስተካከል አለብን ማለት ነው። Then አረንጓዴ icon ኗን system tray ው ላይ ብናያት ብዙ environment ኦችን ይዟል ማለት ነው። PHP፣ Apache፣ MySQL። ለዛ ነው WAMP Server ሁሉንም ይዟል ማለት ነው። Apache እንግዲህ web online ለማስቀመጥ ብለን ተነጋግረናል አንደኛው ቪዲዮ ላይ። PHP script ምንድነው PHP ን ለመስራት ይጠቅመናል ማለት ነው። MySQL አለው፣ database ነው ማለት ነው። እሱን store የምናደርግበት ነው። Then አረንጓዴውን icon ኗን click አድርገን phpMyAdmin የምትለዋን ፕረስ ስናደርጋት web browser ይከፍትልናል ማለት ነው። Default web browser system ኣችን ላይ ያለው ልክ ይሄ የ database environment ነው። እየቆየን database ስንሰራ የምናየው ይሆናል ማለት ነው። ለማንኛውም localhost/phpMyAdmin ስንል የተለያዩ የ database እንትኖች ይመጣሉ ማለት interface ኦች ማለት ነው። ስለዚህ እዚህ ላይ database create ማድረግ እንችላለን፣ table create ማድረግ እንችላለን፣ database delete ማድረግ እንችላለን። ነገር ግን MySQL interface መጠቀም እንችላለን ማለት command prompt አለ፣ CMD ማለት ነው። በተጨማሪ localhost ብለን ብንጽፍ ወይም system tray ው ላይ የ WAMP Server icon ኗን press አድርገን localhost ን click ብናደርገው የ server configuration ይመጣል ማለት ነው። WAMP Server server configuration ይመጣል ማለት ነው። ስለዚህ እንደዚህ ከመጣልን WAMP Server በትክክል ይሰራል ማለት ነው። በትክክል ይሰራል።
ሌላኛው የጫነውን ነገር ማስተካከል፣ ለምሳሌ የ Notepad++ by default የሚመጣው ጽሁፍ ላይመቸን ይችላል። እሱን ማስተካከል። WAMP server already on አድርገነዋል። ስለዚህ WAMP server ስናስነሳው ቀይ ቢጫ ሊሆን ይችላል። ይህም ችግር ብዙ አይነት ችግር አለ። ችግር ካጋጠማችሁ ታች description ላይ ያስቀምጡልን፣ solve እናደርገዋለን ማለት ነው። አሁን ላይ ግን Notepad++ ን እንዴት environment ኡን እናስተካክላለን ማለት ነው። ለምሳሌ interface ኡን ለመቀየር ከፈለግን የመጻፊያ pad ኡን settings ውስጥ እንገባለን። ከዛ በኋላ style configurator press ብናደርገው የመጻፊያችንን ወይም የ text editor ኣችንን በምንመርጠው color adjust ማድረግ እንችላለን ማለት ነው። እኔ style configurator ገብቼ የራሴን adjustment ሰራለሁ። እናንተም የሚመቻችሁን ማድረግ ትችላላችሁ ማለት ነው። Style configurator ላይ ገብታችሁ የሚመቻችሁን color መምረጥ ትችላላችሁ። እና Sublime Editor የምትባላለች፣ እሷም እንደ Notepad++ ቆንጆ ናት። ደስ ያላችሁ መጠቀም ትችላላችሁ ማለት ነው። ስለዚህ check እያደረጋችሁ color ኡን፣ background ኡን፣ font size ኡን manipulate ማድረግ ትችላላችሁ ወይም መቆጣጠር ትችላላችሁ ማለት ነው። ስለዚህ Notepad++ በጣም ጥሩ ነው፣ ይመቻል በጣም። ስለዚህ በዚህ እንደዚህ እያደረግን check ማድረግ እንችላለን ማለት ነው። ጽፋችሁ check ማድረግ ትችላላችሁ። ስለዚህ Notepad++ ላይ የጻፍነውን code save የምናደርገው C ውስጥ፣ C drive ውስጥ ነው save ያደረኩት። ከ C drive ውስጥ WAMP የምትላለች ማለት ነው። ስለዚህ WAMP ከጫናችሁበት ቦታ ሄዳችሁ double click በማድረግ WW የሚል folder ታገኛላችሁ ማለት ነው። ከዛ ውስጥ ነው save የምናደርገው። ስለዚህ የማንኛውም PHP file code ኡ extension ኑ .php መሆን መቻል አለበት። Save የምናደርገው የት ላይ ነው? Save የምናደርገው C ውስጥ እንገባለን። C ላይ ከጫናችሁት ማለት ነው። እኔ C ላይ ስለጫንኩት ነው። ከዛ ውስጥ WAMP አለ። ከ WAMP ውስጥ WW የሚል አለ ማለት ነው። Then file name ሰጠዋለሁ። ለምሳሌ test.php ያልኩት ማለት ነው። ስለዚህ ስሙ file name ኡ ይቀየራል፣ ነገር ግን extension ኑ .php መሆን መቻል አለበት ማለት ነው። አሁን የሚመቸን interface መርጣለሁ ኮዱ በደንብ እንዲወጣልኝ። ስለዚህ አንድ PHP code ስንጽፍ በዚህ መንገድ መሆን መቻል አለበት ማለት ነው። ስለዚህ run አድርገዋለሁ። አሁን save አድርገዋለሁ WW folder ውስጥ ማለት ነው። test.php ይላል ማለት ነው። ስለዚህ እሱን run ሳደርግ browser እከፍታለሁ። Browser ከከፈትኩኝ በኋላ localhost ብዬ ጽፋለሁ። Localhost ብዬ ከጻፍኩኝ በኋላ save ያደረኩት test.php ነው WW ውስጥ ማለት ነው። እሱን ጽፌ enter እለዋለሁ ማለት ነው። እዚህ ጋር comment ኦቹን ላጥፋቸው ትክክል ስላልሆነ ማለት ነው። ኮዱ ትክክል ስላልሆነ refresh ላድርገው። Save ካደረግን አንዴ ስንቀይር Control S እየተጫንን save እያደረግን እዛ ጋር browser ኡ ላይ refresh ማድረግ እንችላለን ማለት ነው። በዚህ ምክንያት ስታደርጉ፣ run ስታደርጉ ጊዜ እንቆጥባለን ማለት ነው። ይህን ይመስላል አጫጫኑ። ስለዚህ PHP ወይም መተግበሪያዎችን እንድንሰራ ያስችለናል። ስለዚህ PHP ለመተግበር WAMP server እና Notepad++ አውርደናል። በትክክል መስራታቸውንም check አድርገናል ማለት ነው። እናመሰግናለን። ከሆተ አእምሮ በሚቀጥለው ያቸዋለሁ። ቻው።